ለመጠቀም የሚፈልጉ ሰዎች መሀል ላይ እንዳለ እያየሁት ነው። ሳሪም የራሱ የሆነ ስህተት በትንሹም እያየሁበት ነው እና በሌላ መንገድ ሰዎች የራሳቸውን ጥቅም ለማስከበር የሚሄዱበት መንገድ መሆን የለበትም። ሳሪ፣ እዚህ ጋር ሁላችንም ቆም ብለን ብንመለከት፣ ነገሮችን ደግሞ በቀላሉ መፍታት ብንችል ጥሩ ነው ብዬ ነው የማስበው። ምን ያክል የደቡብ ሕዝብ እንደሚያከብርሽ ታውቃለሽ ሳሪ። ከማንም በላይ ደግሞ respect ይሰጥሻል። እንደ ማህበረሰብ ነው አንቺን በቃ በትልቅ ቦታ ነው የሚሰጡሽ። በብዙ ነገር ስለደረሽ፣ በብዙ እርዳታ፣ በብዙ ነገሮች ላይ ስለተሳተፍሽ ማለት ነው። አንቺ የምናውቅሽ ዛሬ አይደለም፣ የዛሬ 5-6 ዓመት በፊት እናውቅሻለን። ስለዚህ ያለውን ነገር ደግሞ ከህዝብም ጋር ቀርብሽ የማውራት የማስተካከል ልምድም አሁን ላንቺ ወይም guest ላይ አስቀምጠሽ የምታወሪያቸው ሰዎች የሚሰጡ solution አይደለም። ራስሽ ታውቃለሽ። ከዚህ በፊት ብዙ አይነት መንገዶች መጥቶብሽ ያውቃሉ አይደለም? እኔ አሁን የሀዲያ ልጅ ነኝ። ልጅቷን ህዝብ ስላወቀ ነው የመረጣት። ከማዳም ቤት ሆና ብዙ መልካም ነገሮችን ሰርታለች። ምናልባት ቋንቋ ያለመግባባት ነገር ሊኖር ይችላል። በተለያየ ነገሮች ላይ በአካል በመውጣት በተለያየ እንትኖች ላይ ላትታይ ትችላለች። ማዳም ቤት ሆና ግን ብዙ እናቶችን እንባዋን ያበሰች፣ መልካም ተግባራቶች ላይ የተሳተፈች፣ አንቺም ታውቃለች። ከዚህ በፊት በካንሰር የታመመችው እናት የዛኔ እንትን ሲባል ደም እንባ እያለቀሰች ህዝቡ እንዲረዳት ምክንያት የሆነች ልጅ ናት እና ስለዚህ በተለያየ ሰዎች እርዳታ ላይ ትሳተፋለች። ለተለያየ ለጠፉ እህቶቻችን ቪዲዮ ሰርታ ትጠይቃለች። ብዙ በእሷ ምክንያት ደግሞ ማዳም ቤት በብዙ ምክንያቶች የታፈኑ ሰዎች እንዲገኙ ምክንያት ሆናለች። ስለዚህ ይህን ነገር መሀል ላይ በሌላ መንገድ የራሳቸውን ጥቅም ለማስከበር መሀል ላይ የገቡ ሰዎች አሉ። ይህን ደግሞ ሳሪም ሌሎችን መረዳት አለብን። መሀል ላይ ያለውን ነገር እኛ ከአንቺ ጋር እንደ ግለሰብ ችግር የለብንም። ምናልባት መድረክ ላይ ከወጣች የሚያውቃትም ያለ አይመስለኝም የምለው ነገር disrespect ነው ብዬ ነው የማስበው። ይህም ግልጽ የሆነ ነገር ነው። ሳሪ፣ መረዳዳት
እኔ መድረክ ላይ ከወጣች የሚል ነገር አልተናገርኩም። ይቅርታ አድርጉልኝና አልኩኝ። እዚህ ጋር ይቅርታ አድርጉልኝና ብዬ ተናግሬያለሁ። አላቃትም። እዚህም ብትመጣ የሚያውቃት አለ አይመስለኝም ብያለሁ። Live ላይ ስለነበርኩ የራሴን live ነው የተናገርኩት እንጂ መድረክ ላይ ብትወጣ እዚህ ጋር ብትመጣ ብዬ አላልኩም፣ አልተናገርኩም።
መድረክ ነው የሚሆነው። እዛ በ live ሽ ላይ መምጣት ሳይሆን መድረክ ነው የሚሆነው። ሳሪ፣ ምን አለ መሰለሽ
ቪዲዮ አብረን ነበርን እኮ እዮብ፣ ተሰብስበን እኮ ነበረ።
ምን አለ መሰለሽ ሳሪ፣ እዚህ ጋር አሁን እኔና አንቺ መግባባት ያለብን አንደኛ ነገር አንቺ ማወቅ ወይም ሌሎች የማወቅ ፕሮግራም አይደለም የተዘጋጀው አይደለም። ህዝቡ የራሱን የሆነ መልካም ተግባር ላይ የተሳተፉ ሰዎችን መምረጥ ነው አይደለም። ሳሪን ሰዎች ያውቁታል። ባወቁት ልክ በሰራሹ ልክ ደግሞ comment ላይ በተሰጣ ኮድ ይመርጣሉ አይደለም። ያ እስከሆነ ድረስ የሚያውቃት ሰው መርጧል። ያንን ደግሞ የሚያውቃት
ምርጫው ላይ እኮ ስለመመረጧ አይደለም።
አይደለም።
ምርጫው ላይ ስለመመረጧ ምናምን ምንም የተነገረ ነገር የለም። እኛ ምርጫው ላይ አይደለም። እኔ
ምኑ ላይ ነው ሰው አያውቅም ያልሽው?
ይኸውልህ መተን እዚህ ጋር ምን አሉ መሰለ ነበሩ፣ ሁሉ guest ላይ ነበረ። እንደውም እኔ ማውጣት እችላለሁ እንትኑ live stream ኡ ማለት ነው። ከተፈለገ ለማከብራችሁ ማውጣት እችላለሁ። እያወራን እያለ ሁሉም ነበሩ። ማነው ሁለተኛ የወጣው፣ ማነው ሁለተኛ የወጣው እያሉ እኔን ሲናገሩኝ እዚህ guest ላይ ያሉም ስለነበሩ ለእነሱ ነው መልስ የሰጠሁት እኔ። ምክንያቱም ነበርን ወደ 4000 ሰው ነበረ። ከዛ ለምን እነ መሲ ብርጅስቶን አልተመረጡም፣ ለምን እነ ሙኒት አልተመረጡም የሚለው ነገር ስለነበረ እንጂ እኔ እሷን purpose አድርጌ አይደለም የተነሳሁት። በደንብ አዳምጠኝ። ይገው እኛ ስንነጋገር የነበረው ሌላ ነው። ምክንያቱም ለምን እንደዚህ ተመረጠ፣ እነ መሲ ብርጅስቶን ሳይመረጡ ሁሉም ነበሩ guest ላይ ማለት ነው። ለምን እኔ ተለይቼ እንደዛ ልብ አልቻልኩም?
Okay፣ አሁን ሳሪ እዚህ ጋር እኮ ነው misunderstand ኡን መፍታት አለብን የምለው። አንቺ guest ላይ ለነበሩ ሰዎችን ብለሽ ከሆነ እዚህ ጋር የ misunderstand ን መፍታት ይቻላል። መሀል ላይ ሰው በእናንተም ላይ በእሷም ላይ ገብቶ የራሳቸውን ለአንቺ ያለውን ጥላቻ እንዲያሳዩ
Guest ላይ እኔ መድረክ ላይ ምናምን የሚል ነገር የለኝም። እኔ መድረክ ላይ ራሱ ሲሸለም ልጅቷ ምንትን ስትል no ይላሉ። ታዲያ እናንተ መድረክ ላይ ጨምሩበታል።
እኔ የተናገርኩት ንግግር ላይ ቁርጥ አድርጋችሁ መድረክ ላይ የሚል ጨምሩበት። ይኸው እዮብ፣ እኔ ሲጀመር ማለት ነው ሁለተኛ ተብሎ መጀመሪያ ሶስተኛ ነው አይደለ የተጠራሁት። ሄድኩኝ። ሁለተኛ ሲባል አላየሁኝም። ምክንያቱም እኔ ከጀርባ ስለነበርኩ ማን ይሁን ማን ይጠራ አላየሁኝም። ከዛ የለችም ሲባል ወኪል ተባለ። ወኪል ሲባል ልጁ ሲመጣ አየሁኝ። በቃ አላየሁኝም፣ አልነበርኩኝም። ከዛ ወጥቼ ማታ ነው live እኮ የገባሁት። እኔ ማታ ነው live የገባሁት። ራሴ በቤቴ ነው live የገባሁት። በመድረክም አይደለም በምንም አይደለም። ከሆነም ደግሞ
አይደለም። አሁን ሳሪ እዚህ ጋር መረዳት ያለብሽ አንድን የማዳም ቅመሞችን በጣም ነው የምትወጂው አይደለም? ሰዎች ደግሞ እንደሚጠያ አይነት ሰው አድርጎ መቅረጽም የለባቸውም። ደቡብን ደግሞ በጣም የምትወጂ ሰው ነሽ እና አውቃለሁ። እንደ ደቡብም ደግሞ respect እንደምታደርጊ ድሮ የምናውቀው ነገር ነው። አሁን በዚች ነገር ላይ አሁን ለምሳሌ በልጅቷ ጉዳይ ላይ misunderstand ተፈጥሯል። የሚያውቃት ያለ አይመስለኝም፣ እኔም አላቃትም የምለው ነገር ቢያያት ላቃት እችላለሁ የምለው ነገር word ኦችን ብትጠቀሚ የተሻለ ነበር። እዛ ጋር ደግሞ ልጅቷን በኮድ ተሰጥቷን በፎቶም ደረጃ አይተሻል። ከዛ በኋላ እቺ ናት እንዴ ብዬ አወኩ የሚለውን ነገር አሁን አስቀምጠሽ
እዮብ፣ ዛሬ ነው ዛሬ
እኮ ኮዱ ላይ እኮ አለ ሳሪ።
እኔ ማን ይመረጥ አላይ እኔ እንዴ ከ53 ሰው እሷ መሆኗን እንዴት እለያለሁ?
ፎቶ እኮ አለ።
ከ53 ሰው እሷ መሆኗን እንዴት ላቅ እችላለሁ? አላቅም። እዮብ፣ አላቃትም፣ አላቃትም፣ አላቃትም። አሁን አየህ መጀመሪያ ከኮዱም ከምኑም በፊት አልኩ እኮ እንትና ማን ነበረ ኩዊን ስት post ታት ወይኔ እቺ ልጅ ናት እንዲህ አልኩኝና ጠዋት ላይ ስገባ ማለት ነው እንትን ሲል ወይኔ አውቂያታለሁ እኮ ልጅቷን አልኩኝና ራሴ በቤቴ explain አደረግኩኝ። ምክንያቱም በቃ እንዳወቅኳት ተናገርኩኝ። አለቀ። የመጀመሪያው part። ከዛ ውጭ ግን 53 ነው ምናምን ተመራጭ የነበረው። ከዛ ውስጥ እኔ ይሄንን አውቃለሁ፣ ይሄንን አላቅም፣ ይሄንን ልል አልችልም። ቁጥሯ ስንት ይሁን ምድርሽቱን አላቃትም። እዮ ከይቅርታ ጋር።
ሳሪ፣ ሳሪ፣ አይደለም። እኔ እኮ ቅድምም ብያለሁ፣ እንደ ግለሰብ አናይሽም። እኛ በጣም ነው የምናከብርሽ አይደለም እንዴ?
እናንተንም በጣም
አሁን ለምሳሌ ሁለተኛ የወጣችዋ ልጅ ማንሽ ብለሽ ወይም ፎቶን አይተሽ አላቅም ብትይ እኮ ችግር የለውም እኮ። አሁን አይቼ ያወቅኳት እያልሽ አሁን በፎቶ ላይ ምናልባት ይሄን ነገር እኮ አይተሽ መረዳት ትችይ ነበር እኮ። ነገሮች በሌላ መንገድ አይ እንዲይዝ አታድርጉ።
በፎቶ ላይ እኮ ኩዊን የፖሰተችውን ዛሬ ነው ያየኋት። ይሄ እኮ የተወራው ትናንትና ማታ ነው። እዮ እኛ
እኮ ከዚህ በፊት ኮድ ተሰጥቷት እኮ ውድድሩ ላይ እኮ ተገኝታለች አይደለም እንዴ?
እኔ ማንም ይሰጠው ይኸውልህ፣ ስማኝማ፣ ውድድሩ ላይማ ኮድ ተሰጥቶት ተገኝቷል። ሁለተኛ የወጣችው በስም እንጂ የተጠራችው እኔ በእንትኑ አላየሁኝ። ይኸውልህ አሁን ለምሳሌ screen ላይ ተሰቅላ ቢሆን እንደኔ አይቼ ቢሆን ኖሮ ይችን ልጅ እንደዚህ ብዬ ልል እችል ነበር። መጀመሪያ የተጠራሁት እኔ ነኝ። ጀርባዬን ሰጥቼ እንደዚህ ነው የቆምኩት። Screen ላይ ትውጣ screen ላይ አትውጣ አላየሁኝም። Screen ላይ ትወጣለች guys፣ አላየሁኝም። እቤቴ መጥቼ ነው ይህን ነገር የተናገርኩት። ስለዚህ ኮድ 49 ይሁን፣ አሁን ቅድም ነው ሲጽፉ ያየሁት፣ ኮድ 30 ይሁን ኮድ ማን ይሁን እንዴ ላቅ እችላለሁ? እየው ከይቅርታ ጋር።
አሁን ሳሬ ምን አለ መሰለሽ፣ አሁን ነገሮችን በውይይት ደረጃ ብንፈታ ሰዎች በሌላ ነገር እየተጠቀሙ ነው። ይሄ የግለሰብ ጉዳይ እንጂ የዘር ጉዳይም አይደለም።
እነሱ
የሚፈልጉት ወደ ዘር እየወሰዱ ነው። አሁን ለዛም እኮ ነው የሚፈልጉት ወደ ዘር እየወሰዱ ነው የሚፈልጉት። Personal ችግራቸውን በዚህ መሀል ላይ እየተጠቀሙ ነው ያሉት። አሁንም እያልኩ ያለሁት ከታች ያለችው እይታችን ያወራችውን ነገር እንጋራና መሀል ላይ ያለውን ነገር ፊቱት።
ምን
እኔ እንደ ግለሰብ የምለው ነገር ይሄ ነው።
Okay፣ ሳሪ እንደምትለው እኔ ወጥቼ አላቃትም ስላልኩኝ አታቋትም ስላልኩኝ ይቅርታ ነው የምለው። እዮ
ሳሪ፣ ሳሪ፣ አንቺ ማወቅ እኮ አይደለም ፕሮግራሙ። ለምን አላቃትም ትያለሽ? ለምን አስፈለገ ይሄ word? ለምን አስፈለገ?
ካላወቀቻት?
አንቺን አይደለም ማውራው፣ ከላይ ያለሽው ልጅ ከሳሪ ጋር ላውራ please። ለምን ሳሪ ምን አለ መሰለሽ፣ አንቺን የሆነ ሰው disrespect በሚያደርግ ሁኔታ አላውቃትም የምን አይነት
አላቃትም ወይም ቆይ ቆይ፣ ጥያቄ disrespect ም እንደዚህም አለ disrespect።
አለ። Disrespect ነው ይሄ። ለምንድን ነው disrespect የማይሆነው? ሳሪ፣ አንድን ሰው አላቅም አላውቃታለሁ የምለው ነገር አንቺ ማወቅ አለማወቅ እኮ አይደለም ውድድሩ አይደለም እንዴ ሳሪ? ለምንድን ነው ማን
ጥያቄ ሁለተኛ ማን ወጣ የሚለው እኮ ነው እዮብ። አሁን እኮ ገብቷል።
ሁለተኛ ላይ የወጣውን አካል በፎቶ አይተሽ ወይ አላውቃትም አውቃታለሁ ማለት እኮ አይደለም።
ነው እንጂ በዚህ አይነት ሁኔታ አይደለም።
እዮብ
ለምንድን ነው ነገሮችን ሸፋፍናችሁ ማለት ማለፍ የምትፈልጉት?
እዮብ ጥያቄ አለኝ ለአንተ።
ማስተካከል ይቻላል።
እዮብ ጥያቄ አለኝ። Personally ነው አይደለ? ይቺ ልጅ አላውቃትም ያለችው አንደኛ ለምን ወደ ዘር እንደወሰዱት አላውቅም። ይቺ ልጅ የደቡብ ልጅ ትሁን ኦሮሞ ትሁን ትግሬ ትሁን አማራ ትሁን የሚታወቀው ነገር የለም። ያለችው አንደኛ ወደ ዘር
ትክክል። እግዚአብሔር
ሁለተኛ ደግሞ እዮብ እኔን ካላወቅከኝ ለማያቀኝ ሰው ማስተዋወቅ ነው እንጂ ያለብህ። ኦ ሳሪ አታውቂያትም እንዴ? ይቺ እኮ ናት እህታችን፣ የሀዲያ ልጅ ናት፣ ተወላጅ ናት፣ ተዋወቂያት። ከዚህ በኋላ የማታውቋት ልጆች ተዋወቋት ብላችሁ በጥሩ angle ካያችሁት ይሄ ምንም ስህተት የለውም፣ ይቅርታ የሚያስብል ነገር የለም። እኔም ደግሞ እዮብ አንተ የማወቅ ግዴታ የለብህም እኔን ማለት ነው። ካላወቀኝ ደግሞ እንተዋወቃለን። አሁን ገባ? እንደዚህ ነው እንጂ ማድረግ ያለባችሁ ወደ ዘር ወስዳችሁ
እዚህ ጋ ማለት ነው ነገሮችን መሀል ላይ አድርገን ማስተካከል የምንቻልበትን መንገድ ነው ማስተካከል ያለብን። ሳሪ ወይ ፕሮግራሙ ዋናው award ኡ ሳሪ የማወቅ ወይም ያለማወቅ ጉዳይ አይደለም። አንድን ሴት ሳሪ አወቀችም አላወቀችም የሚጨምረውም የሚቀንሰውም ነገር የለም።
እንደዛ ከሆነ ለምን
ህዝቡ የሚያውቀው ሰው መርጠዋል አይደለም እንዴ? እሷን ግን ቤት ከፍታችሁ አላውቃትም እዚህ ቢመጡም ሚያውቃት የለም የሚል አይነት
ጠዋት ሳሪን ቤት ከፍተው ሲረግጧት የት ነበር? ሳሪን ቤት ከፍተው
live ላይ
ሲረግጧት የት ነበር?
የተሳደቡት ነገር ስለተሳደቡት ሰው እኮ አይደለም እያወራን ያለ ነው። ሳሪ
ቁጭ ብለው live ላይ ስለ ሳሪ ሲያወሩ ሲረግጧት የት ነበር? እነሱ መጥተው ይቅርታ ይጠይቋት። እንደውም አሁን አንተ እንደዚህ ለማውራት የመጣው በምን ድፍረት ነው? ጠዋት share ተደርጎልኝ ሳሪ ሲረግጡሽ ነበረ። እኔም አይቻለሁ። እኔ comment ሳደርግ ራሱ እየሰደቡኝ ነበረ። Comment ጽፍላቸው ተው ብዬ እየሰደቡኝ ነበረ።
ጉዳዩ የማወቅ ያለማወቅ ከሆነ የሳሪ አለማወቅ matter የማያደርግ ከሆነ ሳሪን አትናገር። አንዴ የሳሪ አለማወቅ matter የማያደርግ ከሆነ
ምንድን ነው እንዴ? ምንድን ነው? ምንድን ነው? በስነ ስርዓት እናውራ። ትልልቆች እኮ ነን እንዴ?
ለምን በተራ አታወሩም? በተራ እናወራ። እኔ እኮ ለመግባባት እንጂ እኮ ማንንም ጀጅ ለማድረግ አይደለም የገባሁት።
እዮብ አዳምጠኝ። አሁን አንተ እሺ
ሳሪን ከማንም በላይ ወዳታለሁ።
የሰውን ትህትናና እውቅና እየተጠቀማችሁ ሰውን ባልሆነ አግባብ አትጫኑ።
እኮ አዳምጠኝ።
አንተ መቼም አንተ ትልቅ ሰው ነህ፣ ይገባሃል።
በእንደዛ አይነት ነገር ፖለቲካ አትስሪ። አንቺም እኛ በእንደዛ አይነት ነገር
እናንተ ናችሁ እንጂ እየሰራችሁ ያለችሁት። አሁን እሷ አክብራ ቁጭ ብላ ስላዳመጠች ነው የሁሉ ታሪክ የምታወራው። አንተ ምንም ያደርግ አላቅም ማለች ምንድን ነው ችግሩ? አለማወቅ ምንድን ነው ችግሩ?
እሷ የማወቅ ፕሮግራም አይደለም
አሁን እንደነገረችው አንተ ቅን አስተሳሰብ ካለ ያላወቃችኋት እህታችን ይህች ናት ብላችሁ አስተዋውቁን።
እምቢ አሉ።
እኛ ብቻ አይደለንም፣ ሁሉም ሰው ማወቅ ፖለቲካ እየሰራ ያለው አንተ ነህ እዚህ ጋር ቁጭ ብለህ።
አንደኛ ሳሪ
ፖለቲካ ይላል እንዴ?
ለአንተ ብቻ አታውራ እሺ። ልንገርህ፣ መድረኩ ያንተ ብቻ ይኸውልሽ ሙሪት፣ ቅድም እኮ አናውቃት
አንዴ ላስረዳትና
እህ ብላ ስለሰማቻችሁ ነው እንዴ?
እዚህ ትምጣና እንወቃት፣ እህታችን ናት፣ ጥሯትና እዚህ ትምጣና እንወቃት ሲባል ልጅቷ ግን ቤቷን ከፍታ እያሰደበች ነው ያለችው። ስለዚህ
እኔ ያልኩበትን አንደኛ ነገር መረዳት አለባችሁ። ሌሎች guest ላይ ያላችሁ ሰዎች
ደግሞ እኔ ብቻ ላውራ አልክ እኮ፣ ሰው ሲያወራ ማዳምጣ ታዲያ ጉድ እኮ ነው።
አላስወራለን እኮ በመቤትሽ።
እኛ ከእናንተ በላይ አሁን ምናልባት እናንተ የራሳችሁ ሴራ ሊኖር ይችላል። ሳሪን
ምንድን ነው ሴራ? ሴራ ካልክ አንተም ሴራ አለ።
አንተ ምን ይዘህ ነው የመጣኸው? ነው ምንድን ነው ይዘህ የመጣኸው? ልጅቷን እኮ ከአግባብ በላይ እየተጫንካት ነው።
አልተጫንኳትም፣ አልተጫንኳትም። እኔ እውነታውን ነው
እየተጫንካት ነው። አክብራ እየሰማች ነው አይደለ? እየነገረች ነው። እኛ ስንናገር ፖለቲካ፣ አንተ ዝም ብለህ ትወቅጣለህ እንዴ?
እስኪ
እንደዚህ አግባብ አይደለም።
እኔ መጥፎ ነገር አላወራም።
እስኪ
ይኸውልህ ማናችንም የምናከብራት፣ የምንሰማት፣ የምንታዘዛት ታሪክ እኮ መጣች። አንተንም 10 ጊዜ አጥፈን እሷን የምንሰማት መጣች። ስናስረዳት እሺ ብላለች አይደል? አሁን አንተ መጥተህ እንዲህ ነው በግድ ስህተተኛ ነሽ ልትላት
አላልኩም። እኔ በግድ አላልኩትም። ነገሮችን የምትፈልጉትን ብቻ አታዳምጡ። አንደኛ ነገር እኔ እያልኩት ያለሁት ሳሪ ይህን አይነት ንግግር ከእሱ አንጠብቅም ብለናል። ይሄንን ማድረጓ ደግሞ ትክክል አይደለም ብለን ነው እያወረን ያለ ነው። ነገሮችን እናንተ ሚዛን ላይ አድርጋችሁ ለምንድን ነው የማትረዱት? ሳሪ ይህንን ነገር ማድረጓ ትክክል አይደለም ብያለሁ። ሳሪ አከብርሻለሁ።
ቆይ ስማኝ፣ ከዛ አንተ ምን አልክ? ቆይ ስማኝ አዳምጥ። ከዛ ምን አልክ አንተ? የአንቺ ንግግር ምንም ነገር የሚያመጣው ወይም ደግሞ የሚፈጥረው side effect የለም አልክ። ካልፈጠረ በዚህ ሁኔታ ለምን አስፈለገ? ከይቅርታ ጋር ይህን ብቻ መልስ። የእኔ ንግግር እንዳልከው ያኔ ለልጅቷ መሸለም ለልጅቷ ለመሸለም ምንም አይነት purpose ከሌለው ለምንድን ነው ይህን ሁሉ ወይታ የተፈጠረው?
Okay።
ሳሪ፣ እዚህ ጋር በደንብ አዳምጪኝ። እኔ እያልኩ ያለሁትን point ሳሪ ህዝብ መርጧት በመድረክ ላይ ወጥታ የተሸለመችዋን ልጅ አላውቃትም፣ እዚህ ብትመጣም የሚያውቃት ያላት አይመስለኝም የምለው ንግግር ይሄ disrespect ነው። እውነታውን መቀበል አለባችሁ።
No disrespect ምን?
በቤቴ ነው፣ መድረክ ላይ ቁሜ አይደለም ያልኩት። እቤቴ በ live ኤ ላይ ነው፣ መብቴ ነው። Live ኤ ነው። Live ከፍቻለሁ። እኔ ጋር በሚመጣው ሰው በሚያውቃት ሰው
የሚያውቋት ሰዎች መርጠዋል። ሳሪ ስላወቋት ነው ያስመረጧት።
በራሴ በቤቴ ነው። እዮ በራሴ በቤቴ
ይሄ ነገር ከእናንተ ውጭ ሰዎች አታስመስሉ።
ሳሪ ቆይ አንዴ፣ ሳሪ። ሳሪ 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 አንዴ፣ እዮ እዮ ነው ቃሉ።
ሳሪ ይኸውልሽ፣ እኔ አንድ ነገር ልነግርሽ ነው የገባሁት። አንዴ ሁላችሁም ዝም በሉ። አንድ ነገር ልነግርሽ የገባሁት የሰው ልጅ አንዴ ነው የሚያብራራው፣ አንዴ ነው የሚናገረው። አዳምጪኝ። ይኸውልሽ፣ ቆይ፣ አንዴ ነው የሚያብራራው፣ አንዴ ነው የሚናገረው። እዚህ ቲክቶክ ላይ አላቃትም መብትሽ ነው፣ አለማወቅ መብትሽ ነው። ካላወቅሽ አታውቂም። አንገት ይዞ ኑ ካላወቃችሁ የሚባል ነገር የለም። አለቀ ደቀቀ። አንዴ ነው የምታስረጁ። ማለት የፈለግሽውን አንዴ አስረጅና ወደ ስራሽ ግቢ። ለምንድን ነው ለመጣ ሁሉ እያብራራሽ ቀን ሙሉ የምትዩ?
ማሪ ለመጣ ሁሉ አላብራራውም። ሳሪ ይዛ መጣች። ይዛ ስትመጣ በይቅርታ ይፈታ ተብሎ ስለተባለ ሳሪን ስለማከብረን ለማስረዳት ሞከርኩኝ። ምክንያቱም
አስረጂ። አሁን ይኸውልሽ አንቺ አስረጂ፣ የነበረውን ነገር ተናገሪ፣ ያለውን ነገር አስረጂ። ለማስታረቅም ከሆነ ሰዓት ያዙና ተነጋግራችሁ ማስታረቅም ከሆነ ያጠፋሽው ነገር አለ የሚሉት ካለ መነጋገር ነው። ከዛ ውጭ አንድ አውሪና ወደ ስራሽ ግቢ። በቃ ቀኑ ሙሉ ለምንድን ነው በዚህ ጉዳይ የምትይበት?
የለኝም።
ረጁ አንዴ ሳሪ።
ወይ።
ሳሪ።
ወይ።
ማህበረሰብ ተናግረሻል?
አልተናገርኩም። የምን ማህበረሰብ?
ልጅቷን በግለሰብ ሰድበሻል?
አልተሳደብኩም።
ሁላችሁም ከ guest ላይ ውረዱ፣ ስራሽን ስሪ።
በቃ አለቀ። ወደ ስራሽ ሂጂ። ቤቱን ትበይና ደብልቂውና ወደ ስራሽ ግቢ።
ቆይ ረጁ አንዴ፣ በመጀመሪያ ደረጃ ልጅቷ ወደዳችሁም ጠላችሁ ምርጥ ልጅ ናት። ለስደተኞች የምትሰራ እህታችን ናት። ነገም ከሳሪ ጋር በዚህ በእርዳታውም ሆነ በምንም የሚገናኙ ናቸው። አራት ነጥብ። ነገም እኛ የሆነ ነገር የደቡብ ልጆች እኛ ጋር ሲመጡ ልጅቷን እንጠራታለን። ከኛ ጋር ነው የምትሰራው። አንዳንዶቻችሁ ወደ ዘርም ወደ ምንም አትውሰዱት። ሳሪና ልጅቷ ምናልባት ሳሪ አላወቅኳትም ምናምን በቀናነት ነገር ውሰዱት። خلاص guest ላይ ያላችሁ በጌታ በክርስቶስ በሁሉም ነገር ላይ ከ guest ውረዱ። ሳሪ አዳዲስ የገባ ጎመንም ሽሮም ካለ አሳይ ወደ።